ዓለማችን ብዙ ነገሮችን እያለፈች፣ ብዙ ትንግርት የሚመስሉ ነገሮችን እያስመዘገበች ባለችበት ጊዜ ከአፍሪካ ህብረት የ2025 ጉባኤ ወይም ደግሞ በዚህኛው ዓመት በአፍሪካ መዲና በሆነችው አዲስ አበባ በተካሄደው ጉባኤ እንጀምርና በዛሬው ዕለት ለመላው ጥቁር ሕዝብ ነጻነት ወይም ደግሞ በዓለም ታሪክ ጥቋቁሮች ነጻነትን አውጀው ብዙ ድልን በተቀናጁበት የአድዋ ድል ብዙዎች አፍሪካውያን ወይም ደግሞ የነጻነት ታጋዮች የሚመኩበትን ይህንን ድንቅና ልዩ የሆነ ሁኔታን በማሰብ፣ ከዛም ቀጥሎ የዛኔ የነበረው የዓለም እሳቤ ከ neo colonialism ጀምረን agriculture ወይም ደግሞ የእርሻ አብዮት፣ ከዛም ስንቀጥል የ industrial revolution፣ አሁን ደግሞ የደረስንበት የቴክኖሎጂ revolution ባለበት በዚህ ዘመናዊ ዓለም ላይ የዛኔ የነበረውን የጥቋቁሮች ኩራት የሆነውን የአድዋ ድልን አስመልክቶ ያለችው ኢትዮጵያ ዛሬ ላይ ለብዙ ጥቋቁሮች ኩራት መሆኗ፣ ለመላው አፍሪካ ነጻነት ፊት ቀደም መሆኗ እንዳለ ሆኖ ደግሞ ዓለም ምን ያህል ለውጦችን አካሄደ? ለምሳሌ የመጀመሪያው የባሪያ አገዛዝም ይሁን የቅኝ ግዛት ስርዓት ውስጥ የነበሩ ሂደቶች ደግሞ ዘመናዊ ወይም ደግሞ ቀጣይ ስርዓት ሆነው ቀጥለዋል ወይ? ከዚህ በፊት ለመጥቀስ እንደሞከርነው የ neo colonialism ስርዓት አለ፣ የእርሻ ዘመኑ አለ፣ industrialization አለ። አሁን ደግሞ ቴክኖሎጂ ዘመን ላይ ደርሰናል። ከዛም ሲቀጥል ኢትዮጵያ በምን ሂደት ነው ነጻ የሆነችው? እውነት ነው፣ ከኢትዮጵያ አልፋ በብዙ ነገሮች ለአፍሪካውያንም ሆነ ለዚህ የስርዓት ተቃዋሚዎች ወይ አገዛዝ የጭቆና ስርዓት ተቃዋሚዎች ግንባር ቀደም አሸናፊና የድል ባለቤት ሆናለች። ዓለምም ያልጠበቀው ስርዓት ተካሂዶ አልፏል። ነገር ግን ዛሬ ላይ ስናስብ የዛኔ የነበረው የቅኝ ግዛት ስርዓት ወይም ደግሞ የባሪያ አገዛዝ የምንበለው በቅርቡ ለመረዳት ያህል ስርዓት እስካሁን ቀጥሏል ወይ ብለን ስናበቃ ድሮ የነበሩ ነገሮች update እየተደረጉ ከጊዜ ወደ ጊዜ ራሳቸውን እያሻሻሉ የዓለም ስልጣኔ የሚሆን እውቀት ብዙ ነገሮች እየተቀየሩ ዛሬ ላይ ደርሰናል። ዛሬ ግን ኢትዮጵያ ያለችበት status ወይም ደግሞ እውነታው መሬት ላይ ያለው ምንድን ነው? ትናንት አባቶቻችን በደማቸው ብዙ ዋጋ ከፍለው እንደ ኢትዮጵያዊ አብረው ተሰልፈው አንዱ ክልል ወይም ደግሞ አንዱ አገዛዝ ከአንዱ አገዛዝ ሳይለይ አብረው ብዙ ዋጋ ከፍለው ዛሬ አብቅተውናል። ነገር ግን ወደ ዛሬ ሄደን ስንመዝን በኢኮኖሚ ረገድ በጣም ጥገኛ፣ ለምሳሌ World Bank፣ IMF እንደፈለጉ የሚጠመዝዙን፣ የእዳ ጫናችን እጅግ ከፍ ያለ፣ ብዙ እርዳታዎች፣ የብድሮች ወይም ደግሞ foreign direct investment ወይም ደግሞ FDI የምንለው ጥገኛ የሆንን ሀገር፣ የእዳ ጣሪያችን እጅግ ከፍ ከማለቱ የተነሳ ብዙ ነገሮችን በራሳችን ፈቃድ ወይም ደግሞ ከህዝባችን ጋር በሚሆን በሚሄድ በሚሳለጥ መንገድ የማንወስን፣ import ላይ ወይም ደግሞ ወደ ሀገር ውስጥ ገቢ በሚደረጉ ምርቶችና ግብአቶች ውስጥ ጥገኛ የሆንን፣ ለምሳሌ በመድኃኒት፣ በነዳጅ፣ በብዙ ግብአቶች ስንዴንም ጨምሮ፣ በእርሻው ረገድ ደግሞ ብዙ ነገሮችን import እያደረግን even ማዳበሪያዎችና ሌሎች ግብአቶችንም ጨምሮ፣ ቴክኖሎጂና በዲጂታል አገዛዝ ወይም ደግሞ ስርዓተ ስልጣኔ ውስጥ ስንመዝን ኢትዮጵያ በቴክኖሎጂ የሚሆን በ digital infrastructure በጣም ጥገኛ የሆነች ሀገር። አንድ የቅርብ ጊዜ ማስታወሻና ማሳያ ማንሳት ከፈለግን ለምሳሌ በቴሌኮም ረገድ ውስጥ ኢትዮ ቴሌኮም ረጅም ዓመት የኢትዮጵያ የሆነና ለረጅም ጊዜ የምንገለገልበት ተቋም ነው። ነገር ግን ወደ privatization ስንሄድ ሀገር ውስጥ የሚገዛ አንድም እንኳን ተቋም የሌለን፣ ሌሎች ወይም ደግሞ የቅርብ የሚሆን የሩቅ ሀገር የቴሌኮም service ላይ የተሰማሩ ድርጅቶች መጥተው የሚገዙን፣ ለ local innovation ecosystem እንኳን ምቹ ያልሆንን፣ ለምሳሌ ያህል የቅርብ ጊዜ ትኩስ ወሬ የሆነው የ geopolitical ወይም ደግሞ የ sea access ማለት እንችላለን። ለምሳሌ በጣም ብዙ pressure ኦች ያሉብን፣ international affairs ኦች፣ international የሆኑ ተቋማት፣ መንግስታት፣ financial የሆኑ institution ኦች በጣም ብዙ ጫናዎች የሚያሳድሩብን፣ ከንግድና ከኢንቨስትመንት dependency ብንጀምር እንኳን ብዙ ጫናዎች ያሉብን፣ ለምሳሌ regional influence ኣችን እንደ ህዝብ ቁጥር ብዙ ብንሆንም እንኳን ብዙ ተጽዕኖ መፍጠር ያልቻልን፣ በ culture ና educational dependence ወይም ደግሞ በባህልና የትምህርት ስርዓት ጋር በተያያዘ የትምህርት ስርዓታችን እንኳን ብዙ ነገሮቹ ከ curriculum ጀምሮ የሚቀረጸው ከውጭ ሀገር ነው። የሚዲያ influence እንኳን ብዙ ሚዲያዎች መጥተው ሲያጠቁን ብዙ ነገሮቻችን ለመጠቃት፣ ለመውደቅ፣ የ cultural dilution ራሱ በራሱ westernization በደንብ ኢትዮጵያ ውስጥ applicable የሆነ ሰው እነዚህ ነገሮችን መቼ ነው እንደ አድዋ ድል ወደኋላ ሄደን ተመሳሳይ ድል የምንቀናጀው?
አንድ ሀገር ውስጥ እየኖርን ለጥቁር ሕዝቦች ነጻነት ምክንያት የሆነ ሕዝብ እርስ በርስ በክልል፣ በከተማ፣ በጎጥ፣ በመንደር የሚፋለጥበት፣ ከመፋለጥና ከሀሳብ ትችት አልፎ ደግሞ እርስ በርስ የሚገዳደልበት ሀገር ምን ያህል ነው ከአድዋ ድል ጋር ሲቀናጅ ወይም ደግሞ ስናስበው ውጤታማ የሆነው?